ሁልጊዜም ሰላምና ጤና ፍቅርንና ደስታን የምመኝላችሁ ውድ የሀገሬ ልወቅሽ ቤተሰቦች ሰላም እንደምን ከረማችሁ? እንግዲህ ውድ የቪዲዮ ተከታታዮች በዛሬው ዕለትም ጉዟችንን ከአዲስ አበባ ወደ ድሬዳዋ እናደርጋለን። እንግዲህ ልክ እንደኔ እናንተም እየነዳችሁ በሀሳብ ትከተሉኛላችሁ። ውድ የሀገሬ ልወቅሽ ቤተሰቦች ለቻናሌ እንዲሁም አዲስ የሆናችሁ like፣ subscribe በማድረግ ጉዟችንን እንጀምራለን። እንግዲህ ከአዲስ አበባ ተነስተን ጉዟችን ወደ ምስራቅ ፈርጥ ወደ ሆነችው ድሬዳዋ ከተማ እናደርጋለን። ከፊት ለፊታችንም እንደምትመለከቱት የፈጣን መንገድ መግቢያ የቱሉ ዲምቱ መንገድ ነው። እንግዲህ በፈጣን መንገድ ጉዟችንን ከአዲስ አበባ ወደ ድሬዳዋ እናደርጋለን። እንግዲህ በጉዟችን ብዙ ነገር አለና ወገባችንን ጠበቅ ማድረግ የግድ ይላል። አብራችሁን ቆዩ። የተከበራችሁ የቪዲዮ ተከታታዮቼ እንግዲህ በጉዟችን ላይ በምናደርገው ቀረጻ ላይ በተሽከርካሪ ውስጥ ሆነን እያሽከረከርን ስለሆነ የቀረጽነው ይህንን ቪዲዮ ለሚኖሩት ማናቸውም አይነት የቪዲዮ ጥራት ጉድለት አስቀድመን ይቅርታ እንጠይቃለን። እንግዲህ ያው የእንጀራ ነገርም አይደል፣ ይቅርታችሁንም እንደማትነፍጉን እናምናለን። ሰላም መንገድ ይሁንልን። ሰላም ቆይታም። ይህ ፈጣን መንገድም በኢትዮጵያ ከተገነቡ ፈጣን መንገዶች ግንባር ቀደሙና የመጀመሪያው ነው። ያ እንደመሆኑም ባለ ሶስት መንገድ ሲሆን በቀኝ በኩል ያለው ከ60 speed በታች ያሉ ከባድ መኪናዎች የሚሽከረከሩበት፣ እንዲሁም የመሀለኛው ከ80 speed በታች ያሉ ተሽከርካሪዎች የሚጓዙበት፣ በግራ በኩል ደግሞ ያሉት ከ80 speed በላይ የሚንቀሳቀሱበት ነው። ይህ ፈጣን መንገድም እንደ መጀመሪያነቱ በመሃል ላይ ያለው አካፋይ በጥሩ ሁኔታ የተሰራ ሲሆን በምሽት ለሚጓዙ ተሽከርካሪዎች የብርሃን ወይም ደግሞ ሌላ ተሽከርካሪ ያለው ብርሃን ሌላኛውን አሽከርካሪ እንዳይረብሸው ተደርጎ ነው የተሰራው። ይህ መንገድም እንግዲህ ሞጆ ሐዋሳ የሚያስኬደው መንገድ ከዚሁ ጋር የተገናኘ ነው። በዚህ የምትመለከቱት ከሐዋሳ መገንጠያው መንገድ ከሞጆ መገንጠያ የተወሰነ እልፍ እንዳልን በምታዩት መልኩ በሞጆ ሐዋሳ የሚወስደው መንገድ ታገኙታላችሁ። እዚህ ቪዲዮ ላይም በሚመለከተው መልኩ አስጎበኛችኋለሁ፣ በዚህ ጋር ማለት ነው። ይሄኛው ደግሞ የድሮው ሞጆ አዳማ መንገድ ነው። እንግዲህ አዳማን ከሞጆ መግቢያ ጀምሮ ያለውን አብረን እየጎበኘን አዳማን እናያታለን። አዳማ እንግዲህ ይህ የምትመለከቱት አካባቢ አብዛኞቻችሁ እዚህ አካባቢ ላይ ሀባብ ገዝታችኋል ብዬ ገምታለሁ። እንግዲህ ሌላ ጊዜ ደግሞ ለምትመጡት ይህን አካባቢ ሀባብ ለመግዛት አብዛኞቻችን እንመርጠዋለን። እንግዲህ አዳማም እንደ ሌሎቹ ከተሞች የፈጣን መንገድ አላት። በዚህ በግራ በኩል ተገንጥሎ የሚታየው መንገድ የአዳማ ፈጣን መንገድ ወይም highway፣ የከተማ highway አላት። አዳማ ውስጧን ስንገባ ደግሞ ይህ ገልማ አባገዳ ወይም ደግሞ የአባገዳ አዳራሽ የመሰብሰቢያ አዳራሹ ነው። እዚህ አካባቢ ላይም የአዳማ የቱሪስት መስህብ ሊሆን የሚችል መንደርም እየተሰራበት ይገኛል። ወደ አዳማ ከተማ በአንድም በሌላም ምክንያት ይመጣል። አዳማ ከተማ አንዳንዶቻችን በውስጧ አቋርጠን ወደ ሌላ ሀገር ስንጓዝ እንዲሁም ለስብሰባ፣ እንዲሁም ለተለያዩ ፕሮግራሞችና ለመዝናናት እንመጣለን። ታዲያ አብዛኞቻችን ስንመጣ ይህንን ስፍራ ሳንጎበኘው ቀርተን አናውቅም። ኧረ እንደውም ፎቶ ተነስተንበታል። ከገልማ አባ ገዳ በፊት ያለው ይህ የሰማዕታት ሐውልት መታሰቢያ የተሰራ ነው። በአዳማ ከተማ የተለያዩ ሆቴሎችና እንዲሁም መዝናኛዎች ሲኖሩ በዚህ በኩል በቀኝ በኩል በካሜራዬ በኩል የሚታየው ገና ወደ አዳማ ስንገባ መጀመሪያ የምናገኘው አደባባይ ላይ በቀኝ ተገንጥለን የሻለቃ ኃይሌ ገብረስላሴ በአዳማ ከተማ የሚገኘው ሆቴሉን እናገኛለን። እንግዲህ አዳማ ከተማ ወደ በረሃዎቹ ከተማዎች በምናደርገው ጉዞ ላይ የመጀመሪያዋ ቀዳሚ ከተማ ትሆናለች። የመጀመሪያዋም የፈጣን መንገድ ከተሰራባቸው መንደሮች የመጀመሪያውም ነች። ናዝሬት ወይም አዳማ ከመሸ የእግር ጉዞ ለማድረግ walk ለማድረግ ምቹና የሚስብ አየርም አላት። ናዝሬት ከሌሎቹ ከተሞች የበለጠ ሳቢ የሚያደርጋት ደግሞ ሙቀትንና ቅዝቃዜን አቻችላ መኖሯና እንዲሁም በአዳማ ከተማ ስትመጡ በተለይ ሰላም ሽሮ የሚባለውን ቤት ብትጎበኙት ደስ ይለኛል። የቀድሞ ሕይወትን ነው የሚያስታውሰው። በድሮ ጊዜ እንጀራና ወጥ ይጨመራል። ናዝሬት ላይም በሰላም ሽሮ ይህ አይነቱ ምግባር አለ። ይበል አቦ ይባርካችሁ ያስብላል። እንግዲህ ውድ የቪዲዮ ተከታታዮቼ አብዛኛውን ነገር በሌላ ቪዲዮ ላይ ደግሞ እንዲሁ ስለ አዳማ ሁኔታ በሰፊው እናነሳለን። አሁን ግን መንገደኛ ነንና ከተማዋን በከፊል በመሃል እያቋረጥን እንመለከታታለን። እናንተም እንግዲህ ቅድም እንዳልኩት እየተጓዝኩ ስለሆነ ቪዲዮውን የቀረጽኩት ያው ለሚኖረው የቪዲዮ ጥራት ሀፉ በሉኝ ብያለሁ። አዳማ ከተማ ሞቃት እንደመሆኗ ብቻ ሳይሆን ትልቅ የንግድ እንቅስቃሴ የሚደረግባት ከተማም ነች። ይህ አካባቢ ደግሞ ፖስታ ቤት ወይም ደግሞ አባገዳ ፓርክ ይባላል። እዚህ አካባቢ በጣም ብዙ ሰው ፎቶ እንዲሁም ደግሞ ስለ አዳማ ከተማ ለመጠየቅም ለማየትም ከሚመጡባቸው ተመራጭ ስፍራዎች አንዱ ነው። የአባገዳ ፓርክ የአባገዳ ምስል ያለበትና ፎቶም ለመነሳት ብዙ ካሜራማኖች እዛ አካባቢ ይገኛሉ። በዚህ አደባባይ ላይም በስተቀኝ በኩል ወደ አሰላ መውጫ እንዲሁም በግራ በኩል ወደ አዳማ ከተማ መሃል የሚወስድ መንገድ ይገኛል። ፊት ለፊት ቀጥታውን ይዘን ደግሞ ወደ አፋር፣ ወደ ድሬዳዋ የምንጓዝበት መንገዳችን ነው። የእኛም መንገድ በዚሁ ጋር ነው። በአዳማ ከተማ በምናደርገው ጉዞ የተለያዩ ቤቶችንም እንዲሁም አካባቢዎችን ጠቆም እያደረግኳችሁ አልፋለሁ። ወደ ቀድሞ ስቴዲየም አካባቢ ስንጓዝ እዚህ በስተግራ በኩል የመጀመሪያው የአዳማ አሳ ቤት እናገኛለን። ይሄ ደግሞ ትንሹ ስቴዲየም እንዲሁም በጀርባው በኩል ደግሞ ትልቁ ስቴዲየም ካጠገቡ ይገኛል። በቀድሞ ጊዜ እዚህ አካባቢ የሞተርና የባጃጅ መለማመጃም ነበረ። እዚህ አካባቢ ደግሞ ማርያም ሰፈር ይባላል። በዚህ በኩል ወደ ቦሌ መንገድ መሄጃ። እንግዲህ የቪዲዮ ተከታታዮቼ የአዳማ ከተማ በቀኝ በኩል እንደምታዩት የአትክልት መሸጫ ስፍራም አለ። ለፍራፍሬና እንዲሁም ለአትክልቶች ምቹ የሆነ አየርም አላት። ከምንም በላይ ደስ የሚለው የመንገድ አካፋዮቿ ላይ የተተከሉት እጽዋት እጅጉን ይማርካሉ። እንግዲህ የቪዲዮ ተከታታዮቼ ስለ አዳማ እያዜምን በጋራ እንግዲህ ጉዟችንን ወደፊት እናደርጋለን። ከቪዲዮዬ ጋር መልካም
ፍቅር ይሆን የተጠነሰሰ ፍቅርን ያስተማርሽ ለስጋ ለነፍሴ ትዝታሽ ነው ምግቤ የልጅነት ቅርሴ ቆንጂት ቆንጂት ቆንጂት።
እዚህ አካባቢም ስንደርስ የፈጣን መንገድ መውጫ የመጨረሻው በዚህ አካባቢ ነው። አዳማ ከተማ ሳትገቡ ወይም ደግሞ ከውጭ እንደመጣችሁ ቀጥታ በዚህ በኩል መምጣትም መግባትም ይቻላል። አሁን እንግዲህ ዋናው የጅቡቲ መስመርን ይዘን እንጓዛለን። እንግዲህ ውሃችሁን ጎንጨት እያላችሁ በረሃ ነውና እንዳይደክማችሁ ጉዟችንን በጋራ ወደፊት እንገሰግሳለን። ታዲያ እናንተም ለጓደኞቻችሁ ይህንን ጉዞ share ማድረጉን እንዳትረሱት። እንግዲህ ሰላሙን ያደርግልን እያልን ከቪዲዮዬ ጋር አብረን ጉዟችንን ወደ በረሃዋ ፈርጥ ወደ ሆነችው የድሬዳዋ ከተማ እንጓዛለን። ሰላም ቆይታ።
በደስታ ፍቅር የማያረጅ ሕያው ነው ትዝታ። ቆንጂት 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 ነይ ነይ ነይ።
አሁን ደግሞ የወለንጭቲ ከተማ ገብተናል። አብዛኛውን እንደምትመለከቱት እንግዲህ የ border መጓጓዣ መንገድ እንደመሆኑ የከባድ መኪና ተሽከርካሪዎች በብዛት ይታያሉ። አብዛኞቹ የጅቡቲ መስመር ላይ የሚገኙ ከተማዎች 24 ሰዓት እንቅስቃሴ ያለባቸው ናቸው። ከነዛ መካከልም ደግሞ ወለንጭቲ አንደኛዋ ነች። ወለንጭቲ አብዛኛውን ጊዜ የተሽከርካሪ አሽከርካሪዎች፣ ጎሚስታ ሰሪዎች፣ መካኒኮች እንዲሁም ደግሞ ሌሎች ሌሎች ሰዎች ያርፉባታል። በብዛት ግን አሽከርካሪዎች እዚህ ቦታ ላይ እረፍት አድርገው የበረሃውን ጉዞ ይጓዛሉ። ከዛ በተጨማሪም አንዳንድ ንግድ እንቅስቃሴዎች በወለንጭቲ ከተማ ይካሄዳል። በወለንጭቲ አቅራቢያ ላይ ከሚገኙ የገጠር ቀበሌዎች የጤፍ ምርት እንዲሁም ሌሎች ሌሎች የሰብል እህል አይነቶች በወለንጭቲ ከተማ ላይ ይሸጣሉ። አብዛኛውን የከባድ መኪና አሽከርካሪዎች ይህችን ከተማ የሚመርጡበት በጠራራ ፀሐይ ጉዞ ላለማድረግ ፀሐዩ ትንሽ በረድ እስኪል ድረስ እረፍት የሚወስዱባት ከተማ ነች። ይህም ማለት ከአዲስ አበባ ወደ ጅቡቲ የሚጓዝ አሽከርካሪ ትንሽ ያለውን ሰዓቱን ተመልክቶ አረፍ ብሎ የሚጓዝባት ከተማ ማለት ነች። እንግዲህ ውድ የቪዲዮ ተከታታዮቼ አሁን ከወለንጭቲ ወጣ ብለን እየተጓዝን እንገኛለን። በሚቀጥለው ደግሞ የመተሐራ ከተማ እስክንደርስ እንግዲህ እያሽከረከራችሁም በሙዚቃውም ዘና እያላችሁ አብረን እንጓዛለን። መልካም ጉዞ፣ አብረን እንሁን። ጉዟችንም ወደ ድሬ ነውና የድሬን ሙዚቃ እየተገባበዝን እንጓዛለን።
ሰላም ያግባ ብላ በቃሊቲ በሯን ከፍታ እንደ ሰው አሰላፍታ ስንቄን ሸኝታ አዲስ አበባ አቱን እንደ አዲስ ሰው ሀሳብ እንዳይገባ።
እንደምትመለከቱት እንዲህ የቪዲዮ ተከታታዮቼ የበረሃውን ጉዞ ጀምረነዋል። እንደምትመለከቱት አብዛኛው በጋ ይህ አካባቢ እጅግ በጣም ደረቅ ሆኖ ነው የምትመለከቱት። በሚገርም ሁኔታ ግን ይህንን ስፍራ 2 ቀን ወይ 3 ቀን ዝናብ ዘንቦ ብታዩት ደግሞ አረንጓዴ ተላብሶ ታዩታላችሁ። የሚገርም የሚገርም የተፈጥሮ ሁኔታ። አብዛኛውን ጊዜ በዚህ አካባቢ የሚኖሩት አርብቶ አደሮች ናቸው።
አብዛኛውን ጊዜ በዚህ መስመር ላይ እንግዲህ ግመል ይኖራል። ምክንያቱም የበረሃ ተሽከርካሪ ይበሉት ለበረሃ አገልግሎት ካሉ እንስሶች መካከል ግመል ተጠቃሽ ነው። በይበልጥ ደግሞ በአፋር መስመር ስትወጡ ይህን እንስሳ ማየት የተለመደ ነው። አብዛኛውን ጊዜ በዚህ በረሃ ላይ ደስ ከሚላችሁ ነገር ቢኖር መኪናችሁ ተበላሽቶ ብትቆሙ የትኛውም ሹፌር አያልፍም። የተቻለውን ሁሉ ያደርጋል። ተበላሽቶ ከሆነ ጥገና የሚያገኝበት፣ እንዲሁም ደግሞ ችግር ገጥሞት ከሆነ ለችግሩ መረዳጃ የሚሆን የተለያዩ ድጋፎችን አድርጎ ነው የሚያልፉት። ምክንያቱም ነግበኔ ነው። ነግበኔነቱ ብቻ ሳይሆን ኢትዮጵያዊነት ያይላል፣ ከፍም ይላል። አብዛኛውን ጊዜ በዚህ መስመር ላይ ተሽከርካሪዎች ሲበላሹ ሹፌሮች ለጠባቂዎች ሰጥተው ነው የሚሄዱት። ጠባቂዎቹም አለውል ነው የሚጠብቁት፣ ግን ታማኝነት አለ። እንግዲህ ውድ የቪዲዮ ተከታታዮቼ የበረሃውን ጉዞ እየተመለከትነው ነው። እንደምታዩት ይሄ ስፍራ እንግዲህ ደረቅ ሆኖ ነው የምታዩት። ቅድም እንዳልኳችሁ ዝናቡ 2 ቀን 3 ቀን ቢዘንብ በአረንጓዴ ተመልሶ ይሸፈናል። አብዛኛውን ጊዜ ቅድም እንዳልኩት የአርብቶ አደሩ ይህንን አረንጓዴ ነገር እየተከተለ ነው የሚጓዘው። ይህም ማለት መተሐራ አካባቢ ያሉ ግመል የሚያረቡ ሰዎች ወይም ደግሞ ገበሬዎች አረንጓዴ ነገር ፍለጋ ወይም ሳር እንዲሁም የተለያዩ ነገሮችን ለግመሎቻቸው ፍለጋ ግመሎቻቸውን እየነዱ እስከ ዱከም ድረስ ይመጣሉ። ይህ በረሃ እንግዲህ እንደምታዩት ጭልጥ ያለ ነው። ሀገሬ እንግዲህ እንደዚህ ነች። ለምለሙንም ቀዝቃዛውንም እንዲሁም ደግሞ መካከለኛውንም አየር ይዛ ትኖራለች። ሀገሬ እኮ ውብ ነሽ። ሀገሬ ገና አላየንሽም፣ ገና አላወቅንሽም። ይህንን በረሃ ማን አየልሽ? እምዬ ሀገሬ ለምለሙን ስፍራሽን ማን ጎበኘው? እውነት እንደምታዩት ደግሞ እዚህ አካባቢ ላይ የተሽከርካሪ አደጋም አለ። ይህ አይነቱ አደጋ አልፎ አልፎ ይከሰታል። እንግዲህ በመንገዳችን ላይ የዚህ አይነቱን ነገር ሲገጥመን ደግሞ እየታዘብን ማለፋችን የግድ ነው። የሹፌር እንጀራም ከባድ ነው። እንግዲህ በምናሽከረክርበት ወቅት ለሹፌሮችም ከሆኑ እንግዲህ መልእክታችን ተረጋግተን ተያይተን እንተላለፍ። አደጋ መምጫው አይታወቅም፣ ግን ከምንም በላይ ፈጣሪ ይጠብቀን፣ እኛም ደግሞ ራሳችንን እንጠብቅ። እንግዲህ እንደሚታየው የበረሃው ጉዟችንን እያጣደፍነው ነው። እንዴት ናችሁ አላችሁ ሆይ? እኔም ልበላችሁ አልደከማችሁም። ውሃችሁን ደግሞ ጎንጨት እያደረጋችሁ። እዚህ አካባቢ ላይ ደግሞ በጣም ከሚገርመኝ ነገር አብዛኞቻችን ለዚህ ነው እንኳን ሰውነታችንና እርስ በራሳችን ቀርቶ መልክዓ ምድሩም መሬቱም ተሳስሯል፣ ተዛምዷል ብለን የምንለው። ኢትዮጵያ የማትፈታ እንዲሁም የማትቀየር ነች። ይህን በረሃ እንዲህ ስናቋርጥ እስካሁን ድረስ የመጣንበት መንገድ በኦሮሚያ ብሔራዊ ክልላዊ መስተዳድር ስር የሚገኝ ሲሆን ከዚህ በረሃ ደግሞ አሁን ካለንበት ስፍራ ጠጋ ስንል በአማራ ክልል የሚተዳደረው ስፍራ እናገኘዋለን። ይህ አካባቢም በአማራ ብሔራዊ ክልላዊ መስተዳድር ስር የሚገኝ ሲሆን መሬቱም አቀማመጡም ልክ እንደኛ ተዛምዶና ተዋዶ ተጋምዶ ያለ ነው። አማራ ክልልን አሁን ረግጠን ነው የምናልፈው። ይህች የአውራ ጎዳና ከተማም ነች፣ በአማራ ብሔራዊ ክልላዊ መስተዳደር ስር የምትገኝ። ይህን ያክል ነች እንግዲህ ሀገራችን ተዛምዳ ተዋዳ የምትኖረው፣ እኛም ተዋደን የምንኖርባት። ውድ ኢትዮጵያውያን፣ ይህ መከባበር፣ መፋቀር፣ መዋደዳችን በእኔና በእናንተ እጅ ያለም ነው።
ተቃቅፈን ተዋደን መኖር ስንችል ለምን መጠላላት? ለምንስ መገፋፋት? ወንድሜ እህቴ፣ አንቺ ትሻይኛለሽ፣ እኔ እሻልሻለሁ፣ አንተም ትሻለኛለህ፣ እኔ እሻልሃለሁ ተባብለን የምንኖርባት ሀገሬ እኮ ሰፊ ናት። ሀገሬ እኮ ውብ ናት። መች አወቅናት? መችስ አየናት? እንዲህ እንግዲህ ስለ ሀገራችን እያወራን እያወጋን ጉዟችንን እንቀጥላለን። ቀጣይ መዳረሻችን መተሐራ ከተማ። መልካም ቆይታ፣ አብረን እንሁን።
ልሽ ደፍሬ የሰው መውደድ አለሽ ድሬ እስካያት ባይኔ ልቤ ድሬ ሲያሰላ ቢረዘም ጉዞ መች ደክሞት የኔ ገላ በሀሳብ ሳላውቀው ደንገጎን ጨርሼ ገባው ድሬ መጋላ። ድሬ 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 ጉዳይ አለኝ አልጨርሰው ከምወደው ከድሬ ሰው አባዘን ውጣ ወደ በል ጭንቀት ድሬ እንግዳዋን ትቀበልበት ድሬ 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 ድሬ። ሰላም ያግባ ብላ በቃሊቲ በሯን ከፍታ እንደ ሰው አሰናድታ ስንቄን ሸኝታ አዲስ አበባ አቱን እንደ አዲስ ሰው ሀሳብ እንዳይገባ የፍቅር ነው ቢል አንደበታቸው አቦ ግባ ግባ። ድሬ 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 ድሬ።
ውድ የቪዲዮ ተከታታዮቼ፣ አሁን ደግሞ ወደ መተሐራ ሐይቅ ላይ ተቃርበናል። በዚህ በስተቀኝ በኩል ተገንጥለን በመንግስት እየተሰራ ያለው ገበታ ለሀገር ተብሎ እየተገነባ ያለው የመተሐራ ሐይቅ መዝናኛም ስፍራ በዚሁ ይገኛል። አሁን ከፊት ለፊት የምትመለከቱት ይህ የቮልካኖ ወይም ደግሞ የእሳተ ገሞራ ድንጋይ ይገኛል። ይህም በኢትዮጵያ ውስጥ ካሉ ሰፊ ስፍራን ከያዙ ቦታዎች አንዱ ነው። መሬቱ ለምንም አይውልም። ምክንያቱም ይህ ድንጋይ ነው፣ የተቃጠለ ድንጋይ በእሳተ ገሞራ። እዚህ አካባቢ ላይም እንደምታዩት የመተሐራ ሐይቅ ይታያል። እጅግ ይማርካል። በረሃ ውስጥ ያለ ውሃ። መተሐራ ከተማ እየተገባን እንገኛለን። መተሐራ ከተማ ሁለት መግቢያ ሲኖራት ወደ ከተማው በግራ በኩል የምትመለከቱትና አሁን እኛ ይዘነው የምንጓዘው፣ ይህ አሁን እኛ ይዘን የምንጓዝበት መንገድ የቀድሞ የመተሐራ መንገድ ሲሆን በዛ በኩል ደግሞ ቅድም ባያችሁት አቋራጭ የተሰራለት ነው። የመተሐራ ከተማም ልክ በረሃ ውስጥ እንደመኖሯ ውብ እንዲሁም ደግሞ የምታምር ስፍራ ነች። በመተሐራ አብዛኞቻችን የምናውቀው አንድ ነገር አለ። መተሐራ ስኳር ፋብሪካ ከመተሐራ ከተማ በተወሰነ ኪሎ ሜትር ርቀት ላይ ይገኛል። እንዲሁም ደግሞ የሚድሮክ የፍራፍሬ መሸጫም ማምረቻም ቦታ በዚሁ መተሐራ በተወሰነ ኪሎ ሜትር ርቀት ላይ ይገኛል። የመተሐራ ከተማ ሙቀቷ ከፍ ያለ ሲሆን አብዛኛውን ጊዜ ከምሳ ሰዓት በኋላ ብዙ ጊዜ ቶሎ እንቅስቃሴ አይጀመርም፣ ሙቀቱ ከፍ ስለሚል ማለት ነው። ጸጥ ረጭ የምትልበት ጊዜም አለ። ከመተሐራ በኋላ ስንንቀሳቀስ የምናያቸው ደግሞ አብረን የምናያቸው ቀጥታ ፓርኮች አሉ። እዚህ ጋር እንደምታዩት በመተሐራ ከተማ እዚህ ስፍራ ወይም እዚህ አካባቢ ላይ የፍራፍሬ መሸጫ ቦታዎች በብዛት አሉ። እዚህ ጋር እንደምትመለከቱት የቪዲዮ ተከታታዮቼ የጅቡቲ የባቡር ትራንስፖርት መገልገያ መስመር የምንታጠፍበት ወይም የምንሄድበት ነው። የመተሐራ ከተማን በተወሰኑ ኪሎ ሜትሮች እልፍ እንዳልን ወደ አፋር ብሔራዊ ክልላዊ መስተዳድር እንገባለን። ወደ አፋር ልክ እንደገባን በመጀመሪያ የሚቀበልን የአዋሽ ብሔራዊ ፓርክ ነው። የአዋሽ ብሔራዊ ፓርክ እጅግ በጣም ሰፊና የተለያዩ የዱር እንስሳቶች የሚገኙበት ፓርክም ጭምር ነው። በአዋሽ ብሔራዊ ፓርክ በሚቀጥለው እንግዲህ እንደ እግዚአብሔር ፍቃድ ሰፋ ያለ ቪዲዮ እድሉን ካገኘን አቀርብላችኋለሁ። በአዋሽ ብሔራዊ ፓርክ መሀል ለመሀል የሚያቋርጠውን የጅቡቲ መንገድ ይዘን እንጓዛለን። ይህ የምትመለከቱት ስፍራ የአዋሽ ብሔራዊ ፓርክ እንዲሁም ደግሞ የአዋሽ ሎጅ የተሰራበት መዝናኛ ፓርክ መግቢያ ቦታም ነው። እንግዲህ ከፊት ለፊታችን መኪና መጥቷል። ልግጨው እንዴ? ለካ ረጅም ተጓዦች ነን፣ ትዕግስት ያስፈልጋል። ይህ በአካባቢው ላይ የምትመለከቱት ደግሞ የኢትዮ ቴሌኮም የኔትወርክ system ሲሆን አብዛኛውን ጊዜ ፓርክ ውስጥ ሲገቡ ሰዎች እንዳይጠፋፉና እንዲሁም ደግሞ የኔትወርክ access ኡን ሰፊ ለማድረግ የተሰራም ነው። በአፋር መንገድ ላይ እንገኛለን። ከአፋር ከተሞች ቀድመን የምናገኛት የአዋሽ 7 ከተማ እየገባን ነው። አዋሽ 7 ወይም አዋሽ 7 ኪሎ ገብተናል። የቪዲዮ ተከታታዮቼ እንግዲህ እኛም ስራ እየሰራን ስለሆነ የመጣ ነው። አዋሽ 7 ላይ አረፍ እንልና ነገ ደግሞ በጠዋት እንነሳለን። አዋሽ ከአዲስ አበባ በቅርብ ርቀት ላይ የምትገኝ ከተማ ነች። እኛ ግን ረፈድፈድ አድርገን ስለተነሳን ለስራችን ስንል እዚች ከተማ ላይ ማደራችን ይሆናል። ጠዋት ደግሞ በጠዋት ተነስተን ጉዟችንን እንቀጥላለን። እስከዛው የአዋሽ 7 ከተማን በቪዲዮዬ ላስቃኛችሁ። መልካም ቆይታ። Like እና subscribe እንዲሁም comment ኣችሁን ቁጭ አድርጉልን። ለወደፊቱ ይሻሻል የሚትሉትንም ደግሞ እንደዚሁ በ comment አሳውቁኝ። መልካም ቆይታ፣ አብረን እንሁን።
ወደ አፋር ልሄድ ጉዞ ጀምሬያለሁ፣ የሙስሊም አገር ጎብኝቼ እመጣለሁ። አፋርዬ ባዶ የግድናይ ወሰቀይ አጉልማ ሊሳይቱናይ።
የእግር መንገዱንም አስዓለን ጎብኝቶ በራሕሌ ላይ ቀረ ቆንጆ ልጅ አይቶ ኢናይ ባዶይ ያቀቲናይ ወሰካይ በጉልማ ይሳይቱናይ።
ያማሩ ቆንጆዎች ሞልተዋል በርሃሌ፣ የሳጎምራው ሀገር ድንቅ ምድር አሳፍሌ፣ አምላክ ይጠብቀው አይንካው ችግር፣ አሰብም ጅቡቲ ያለን ያፋር ዘር።
ማቢና ማቢና ለባሃይ ማቢና አመና የምዱ ዩዓረያቱኬ ጋረባሕያቱኬ አና ዓፈር በሪ።
ውድ የቪዲዮ ተከታታዮቼ አዳራችንን በአዋሽ 7 አድርገን በጠዋት ተነስተን ጉዟችንን ጀምረናል። ይህ የምትመለከቱት ስፍራ የኢትዮጵያ መንግስት ወይንም ደግሞ የኢትዮጵያ የነዳጅ ማከማቻ ስፍራ ነው። በአዋሽ 7። ከአዋሽ 7 ወጣ እንዳላችሁ እነዚህ ዝንጀሮዎችን ታገኟቸዋላችሁ። በአካባቢው ላይ ጠዋት ቁርስ የሚሰጣቸውን እየተጠባበቁ። አዋሽ 7 እንደ ሌሎች ሁሉ ለሹፌሮች ወይንም ደግሞ ለረጅም ርቀት አሽከርካሪዎች እንደ ማደሪያ በብዛት ይገለገሉባታል። ከአዋሽ 7 በጥቂት ኪሎ ሜትር ወጣ ብለን እንደተጓዝን የአዋሽ ወንዝ ማቋረጫውን ተሻግረን እንዲሁም ደግሞ የኢትዮጵያን የምድር ባቡር ማሳለጫ መንገድ በስር በኩል ሾልከን በስተግራ በኩል የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአዋሽ 7 ኬላን እናገኛለን። እኛም ለመንገዳችን ቀና እንዲሆን በጠዋት ተነስተን ጉዟችን ጀምረናል። የጅቡቲ ሹፌሮችም በሌሊት ተነስተው ጉዟቸውን ጎህ ሳይቀድ ይጀምራሉ። እዚህ ስፍራ ስትደርሱም በስተግራ በኩል ተገንጥሎ የሚሄድ መንገድ አለ። የጅቡቲ መንገድ አፋር ወደ መሃሉም አዋሽ አርባ እያለ ገዳማይቱንና ሚሌን አካቶ የሚሄድ መንገድ ትተን እኛ በቀኝ በኩል የድሬዳዋን መንገድ ይዘናል። በጠዋት ተነስታችሁ ጉዟችሁን ስትጀምሩ የፀሐይ መውጫ ተብሎ የሚወራላትን የድሬን መንገድ ፀሐዩን ፊት ለፊት እየተጋፈጣችሁ ትጓዙታላችሁ። መልካም ቆይታ ይሁንልን። ከፈጣሪ ጋር መልካም መንገድም ይሁንልን። መልካም ቆይታ።
ቆሜ ልመርቅሽ
አሁን ደግሞ የሚኤሶ ከተማን ደርሰናል። የሚኤሶ ከተማዋን አቋርጠን እንጓዛለን። የምንጓዝበት መንገድም ወደ ድሬዳዋ የሚጓዙበትን የቁልቢን መንገድ ሳይሆን፣ የደንገጎን መንገድ ሳይሆን ዛሬ በሌላ መንገድ ነው ይዣችሁ የምሄደው። በዚህም ጉዟችን እስካሁን ድረስ በመጣነው መንገድ የሶስት ክልሎችን ከተሞችን እንዲሁም አካባቢዎችን ተሻግረን መጥተናል። የኦሮሚያ ብሔራዊ ክልል እንዲሁም የአማራ ብሔራዊ ክልል፣ ከዛ በተጨማሪ የአፋር ብሔራዊ ክልል መስተዳድሮችን ስፍራ ረግጠን አልፈናል። አሁን ደግሞ ከሚኤሶ በስተግራ በኩል ተገንጥለን የፒስታውን መንገድ ይዘን እንጓዛለን። ታዲያ ለጉዟችን ልክ እንደ መጀመሪያ ሁሉ ጠንከርከር ማለት ይፈልጋል። ፒስታ ነውና ድካም አለው፣ መንገጫገጭ አለው። ያንን ሁላ ግን የሚያስረሳኝ ኢትዮጵያ ሀገሬን እየጎበኘኋት ስለሚሄድ ሀገሬ ታስረሳኛለች። ሀገሬ ምንኛ የታደልሽ፣ ምንኛ ውብነሽ፣ ከሀ እስከ ፈ አሳምሮ የሰራሽ ብዬ ኢትዮጵያዬ ኑሪ ለዘላለም፣ ክፉሽን አያሳየኝ ከደስታሽ በቀር። እናንተም በዚህ ጉዞ ሀሳብ አስተያየታችሁን ስንቄ ነውና በ comment አስቀምጡልኝ። መልካም ቆይታ።
ጉልበቱ ቄጠማ ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ ላንቺ የወገነ።
ይሰማ። አምላክ ይለመንሽ ፈተናው አይለቅ።
አብዛኛውን ጊዜ በዚህ ስፍራ የሚኖሩ ነዋሪዎች አርብቶ አደሮች ናቸው። ይህ አይነቱንም የቤት አሰራር የሚሰሩበት ትልቁ ምክንያታቸው ከቦታ ቦታ ስለሚንቀሳቀሱ ቤታቸውንም በቀላሉ ሸክፈው ይንቀሳቀሳሉ። እንደምትመለከቱት ይህ ስፍራም ቅድም ከወለንጭቲ ወደ መተሐራ ስንመጣ እንደነገርኳችሁ ቦታው በረሃማ ነው። ዝናብ ሲዘንብ ግን ሙሉ ለሙሉ በአረንጓዴ ይሸፈናል። የሚደንቅና ድንቅ ውብ ስፍራ። ይህ አካባቢም ሙሉ ይባላል። የኦሮሚያና የሶማሌ ክልል ድንበር ነው። አብዛኛውን ቪዲዮዎቻችን ላይ እንደተመለከታችሁት የተለያዩ ብሔራዊ ክልላዊ መስተዳድሮችን አቋርጠን አልፈናል። በዚህን ያክል ደግሞ ጉርብትናም አለን። እንግዲህ እስካሁን በሚቀጥለው መንገዳችን ከአዲስ አበባ ተነስተን አንድ ብለን ኦሮሚያን ነክተን፣ የአማራን ነክተን፣ የአፋርን፣ የሶማሌን ብለን ድሬዳዋ እስክንደርስ ወደ ሶስት የክልል መስተዳደሮችንና ሁለት የከተማ መስተዳደሮችን እንመለከታለን። ይህ መንገድም እንደምትመለከቱት ፒስታ ነው እስከ ድሬዳዋ ድረስ። በነገራችን ላይ አሁን የምንገኘው የሶማሌ ብሔራዊ ክልላዊ መስተዳድር ውስጥ ነው። በዚሁ አጋጣሚ አንድ መልእክቴን ላጋራ። ይህ መንገድ በጣም በጣም ቅርብና ለድሬዳዋ ቀና መንገድ ነው። ይህንን በአጋጣሚ እንኳን የኢትዮጵያ መንገዶች ባለስልጣን ወይም ደግሞ በኢትዮጵያ መንገዶች ባለስልጣን ውስጥ የሚሰሩ ሰዎች ከተመለከቱት ይህንን ነገር ቢያዩት አስፋልት ቢሰራ ቀላልና ፈጣንም ነው። ወጪን ብዙ አይጠይቅም። እንደምትመለከቱት አብዛኛውን ሜዳ ስለሆነ እንዲሁም ግምት ለመክፈል ቢያንስ ዋጋው ቀነስ የሚል ይመስለኛል። ውድ የቪዲዮ ተከታታዮቼ፣ እንግዲህ እናንተም ሀሳብ አስተያየታችሁን እንዳትነፍጉኝ፣ like subscribe ም እንዳይለይ፣ share ይደረግ። መልካም ቆይታ። እንግዲህ ውድ የቪዲዮ ተከታታዮቼ፣ በመንገዳችን አብረን እንድንጓዝ ሀገራችንን እንድናውቃት የተዘጋጀ page ነውና ይህንንም የዩቲዩብ ቻናል እናንተ ለሌሎች subscribe አስደርጉት። አሁን የምንገኘው በሶማሌ ክልል አፍደም ከተማ ላይ ነው። አፍደም ትባላለች ይህቺ ስፍራ። ከዚህም እንግዲህ ከፊት ለፊት ላይ እንደምታዩቸው ግመሎች አሉ። ቀስ ብለን ነው ማለፍ። ግምቱ ከባድ ነው። እንኳን ተገጭቶ ሳይገጭም ግመሉ ሲያዩት ራሱ ያስፈራል። አይደለም? በሉ እንግዲህ መልካም ቆይታ፣ መልካም መንገድ ይሁንልን። የሱማሌንም ሙዚቃ እየጋበዝኳችሁ እንጓዛለን።
የተከበራችሁና የተወደዳችሁ የቪዲዮ ተከታታዮቼ፣ እንግዲህ ከአዲስ አበባ ወደ ድሬዳዋ የምናደርገው ጉዟችንን ከሜሶ በስተግራ ተገንጥለን በርካታ ኪሎ ሜትሮችን ተጉዘን ይኸው የሱማሌ ክልል ፈርጥ ወደ ሆነችው ጎታ ደርሰናል። ይህች ስፍራም ከሱማሌ ክልል ለየት በሚል መልኩ ከዚህ ቀጥሎ ከምትገኘው ከኤረር ከተማ ጋር በሚተያይ መልኩ በአረንጓዴ ልማት እንዲሁም ደግሞ በአረንጓዴም የተሸፈነች ነች። አይገርምም የተፈጥሮ ነገር? ይቺ ጎታ አብዛኛውን ጊዜ ልክ በረሃ ውስጥ እንዳለች ቢሆንም በአረንጓዴ ነገር የተሸፈነች ነች። እጽዋትም ይበቅሉባታል፣ ፍራፍሬም እንደዚሁ። ውድ የቪዲዮ ተከታታዮቼ፣ ሀገራችንን አላወቅናትም። ለዚህም ነው ሀገሬ ልወቅሽ ብለን የጀመርነው። ኢትዮጵያ ታስሮ ያልተፈታ፣ ታይቶ የማያውቅ፣ ተሰምቶና ተደምጦ ያልታየና ያልታወቀ ብዙ ታምራትና ሚስጥር በውስጡ አለ። ማንስ ያስበዋል በዚህ በረሃ ላይ እንዲህ ያለ አረንጓዴ ስፍራ። አሁንም ጉዟችንን እንቀጥላለን ወደፊት። ቆይታችሁ ከኛ ጋር ይሁን። መልካም ቆይታ። ይህንም በረሃ እንደምትመለከቱት ማንም ከሚገምተው በላይ ደረቅ ስፍራ ይመስላል። ግን በአካባቢው አብዛኛውን ጊዜ እንደምትመለከቱት በአረንጓዴ የተሸፈነ ነው። ይህ የምታዩት ሜዳማ የሚመስለውን ከወዲያም የምትመለከቱት ድልድይ መሳዩም ክረምት ሲመጣ ከባድ ጎርፍ የሚያልፍበት እንዲሁም ድልድዩም የቀድሞ የባቡር መሸጋገሪያ መንገድም ነው። እንግዲህ ቪዲዮ ተከታታዮቼ፣ እንደምትመለከቱት የማንጎና የአቮካዶ አትክልት ያለበት ስፍራ ደርሰናል። ቦታ ይህንን ትመስላለች። የሱማሌ ፈርጥ፣ የሱማሌ ክልል የበረሃዋ ንግስት የሚለውን ስያሜ እኔ በግሌ ሰጥቻታለሁ። አካባቢው ይማርካል፣ ውብ ነው። እውነት ነው፣ ኢትዮጵያ ውብ ነሽ። እውነተኛም የፈጣሪ የእጅ ስራ ያረፈብሽ። መልካም ቆይታ። ጉዟችንን ወደፊት እናደርጋለን። እንደምትመለከቱት በ Google Map ም ከተመቻችሁ search ብታደርጉት ቦታውን ልክ እንደዚሁ በቀኝ በኩል እንዳለው አረንጓዴ እንደሆነ ያሳያችኋል። አሁንም ወደፊት እንጓዛለን። አብረን ሁን፣ አብራችሁ ቆዩ። መልካም መንገድ።
መድኃኒት ድሬ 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 እውነት እንደ ስሟ ድሬ ድሬ ላፈቀራትማ ድሬ ድሬ ስትሰጥ እንዳቅሟ ድሬ ድሬ ኩነኔ የለባት።
እንግዲህ ውድ የቪዲዮ ተከታታዮቼ፣ አሁን ደግሞ ከጎታ ቀጥላ ኤረር የተባለችውን ከተማ ደርሰናል። ይህችን ከተማ ልክ እንደ ቦታ ሁሉ በአረንጓዴ የተሸፈነች ነች። እንደምትመለከቱት ከጎግል ላይም ስትመለከቷት ልክ እንደዚህ በአረንጓዴው ያመጣላችኋል። ይህንን ዘንባባና ይህንን አካባቢ Google Map ላይ በፎቶና እንዲሁም በሌሎች አካባቢዎች ፎቶ ታጅቦ ታገኙታላችሁ። አንድ የገረመኝና የደነቀኝን ነገር ልንገራችሁ። እዚህ አካባቢ ላይ በጣም ብዛት ያላቸው የመስኖ እርሻ ይገኛሉ ኤረር ላይ። ይህ ስፍራም በግራና በቀኝ የመስኖ እርሻ የሚደረግባቸውና የተለያዩ ፍራፍሬዎችን የሚያመርቱ አርብቶ አደሮችና አርሶ አደሮች ይገኙበታል። በዚህ ስፍራ የተለያዩ አትክልት ፍራፍሬዎች ከዚህ ይወጣሉ። እውነት ለመናገር እዚህ አካባቢ ላይ ፍራፍሬዎቹ ሲደርሱ መጥቶ ለመጎብኘት በጣም ነው የጓጓሁት። ፓፓዬ፣ አቮካዶ፣ ማንጎ፣ አልፎ አልፎም ብርቱካንም እንዳለ ሰምቻለሁ። እናንተ ደግሞ ሀገሬ ልወቅሽ በዚህ ጋር አልፏል ብላችሁ እንደምትመጡም ደግሞ ተስፋ አደርጋለሁ። ምናልባትም ደግሞ ይህንን ቪዲዮ ስትመለከቱ በዚህ ስፍራ የነበራችሁ ሰዎች ከኔ በበለጠ ስለ አካባቢው ልታብራሩ ትችላላችሁ። ከኤረር የተወሰነ እንደወጣን እንግዲህ ይህ አይነቱን በረሃ ተያይዘን ጉዟችንን ወደ ቀጣይ መዳረሻችን እናደርጋለን። አሁንም መልካም ቆይታ። እንግዲህ እንዳይደክማችሁ ውሃችሁን ጎንጨት እያላችሁ በጉዞ አብረን ወደፊት እንገሰግሳለን። መዳረሻችን ድሬ፣ የፍቅር ከተማዋ። የፍቅር ከተማዋን መዳረሻ ስናደርግ ግን በመንገድ ላይ ብዙ ፍቅርንና ብዙ ሐሴትና ደስታን የሚሞሉ ህዝቦችንና መንደሮችን አልፈን ኢትዮጵያን እያደነቅን እንጓዛለን። አሁንም መልካም ቆይታ።
ሰላም ያግባ ብላ በቃሊቲ በሯን ከፍታ እንደ ሰው አሰናብታ ስንቄን ሸኝታ አዲስ አበባ አቱን እንደ አዲስ ሰው ሀሳብ እንዳይገባ የፍቅር ነው ቢል አንደበታቸው አቦ ግባ ግባ ድሬ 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 ድሬ።
እንግዲህ ውድ የቪዲዮ ተከታታዮቼ መንገዳችን እንዴት ነው? አሁን ደግሞ ሁርሶ ኮንቲንጀንት መገንጠያ መንገዱ ላይ ደርሰናል። በዚህ በስተቀኝ በኩል የምትመለከቱት መንገድ ወደ ሁርሶ ኮንቲንጀንት ማሰልጠኛ የሚወስድ ነው። ይህ በግራ በኩል የምትመለከቱትም የሁርሶ ኮንቲንጀንት የእርሻ ስፍራ ነው። በዚህ አካባቢም ልክ ቅድም እንዳለፍናቸው ሁለት ንዑስ ከተሞች ይህም አካባቢ በተወሰነ መልኩ አረንጓዴ የተሸፈነ አካባቢ ነው። ይህም በስተቀኝ በኩል የምትመለከቱት እርሻ እንግዲህ ለዘር ወቅት የተዘጋጀና ክፍት የሆነ ቦታ ነው። እንግዲህ ከአዲስ አበባ ተነስተን በርካታ ኪሎ ሜትሮችን አቆራርጠን ሁርሶ ኮንቲንጀንት አካባቢ ደርሰናል። አሁንም ድሬ ልንቃረብ ነውና በሙዚቃው ዘና እያላችሁ ሀገራችሁንም እየጎበኛችሁ ወደፊት እንጓዛለን። አቦ ድሬ እየመጣን ነው፣ ይመችሽ። ከተማሽን በከፊሉ ለልጆችሽ እንድንጎበኛት ሰፋ ብለሽ ጠብቂ። ቀና መንገድ ይሁንልን።
ድሬ እንግዳዋን ትቀበልበት ድሬ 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 ድሬ። ሰላም ያግባ ብላ በቃሊቲ በሯን ከፍታ እንደ ሰው አሰናብታ ስንቄን ሸኝታ አዲስ አበባ አቱን እንደ አዲስ ሰው ሀሳብ እንዳይገባ የፍቅር ነው ቢል አንደበታቸው አቦ ግባ ግባ ድሬ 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 ጉዳይ አለኝ ማልጨርሰ።
የተከበራችሁ ውድ የቪዲዮ ተከታታዮቼ እንግዲህ ከበርካታ ኪሎ ሜትሮች ጉዞ በኋላ ወደ ምስራቅ ፈርጥ ወደ ሆነችው ወደ ድሬ ከተማ እየደረስን ነው። ይሄ የምትመለከቱት መንገድም አዲስ የተሰራው ድሬዳዋ ከተማ መግቢያ ጫፍ ላይ ያለ መንገድ ነው። ከድሬ ከመድረሳችን በፊት የተለያዩ አካባቢዎች አሉ እዚህ። ይህም የምትመለከቱት መንገድ የተሰራው በኢትዮጵያ የነፃ የንግድ ቀጠና ትስስርን ለማስፋፋት እንዲሁም ደግሞ የምድር ባቡር በዚህ አካባቢ ይገኛል። ከዛ በተጨማሪም የኢንዱስትሪ ፓርክም እዚህ አካባቢ ይገኛል። እኛም ለእናንተ እንዲታያችሁ አድርገን በቪዲዮአችን በምስል አስቀርተናል። ይህ የምትመለከቱት የድሬዳዋ ኢንዱስትሪ ፓርክ ስፍራ ሲሆን እዚህ አካባቢም ብዙ ሰራተኞችን በውስጡ ያቀፈና የእንጀራ እድልም የፈጠረ ነው። ከዛ በተጨማሪም በስተቀኝ በኩል የምትመለከቱት ደግሞ ነፃ የንግድ ቀጠና የሚከናወንበት ስፍራ ነው። እንግዲህ ድሬ በውስጧ ከያዘቻቸው ብዙ ነገሮች መካከል ይህም በእድገት ጎዳና ላይ እንዳለች እንዲሁም ደግሞ ከፍ ብላ ለመታየትም እየተጓዘች እንዳለች የሚያሳይ ነው። የዚህ አይነቶች የኢንዱስትሪ ፓርክና ነፃ የንግድ ቀጠና በየአካባቢው መኖሩ ለኢትዮጵያ የከፍታ መልካምም ነው ይበል ብለናል። እኛም መዳረሻችንን ወደ ድሬ ጉዟችንን እያደረግን ነው።
ናፈቀኝ ልክ እንደ ሰው ወንዙ የአዋሽ ሙላት ወዙ።
አብዛኛዎቻችን የድሬን ከተማ የምናውቃት ወይንም የምንስላት በቀድሞ የባቡር መንገዷ ነው። እንዲሁም ደግሞ በተለያዩ ስፍራዎቿ ናቸው። ይሄ ደግሞ የድሬዳዋ የደረቅ ወደብ በገቢዎችና ጉምሩክ የተሰራ ስፍራ ነው። ይህ የደረቅ ወደብም ከኢትዮጵያ የምድር ባቡር ኮርፖሬሽን ጋር በጋራ በመተባበር የጭነት ማራገፊያ ስፍራ ነው። ከዛ በተጨማሪ እነዚህ አካባቢዎች በሶስት መንገድ ተሳስረዋል። ነፃ የንግድ ቀጠና፣ ኢንዱስትሪ ፓርክ እንዲሁም ደግሞ ደረቅ ወደብ። ስለዚህ ይህ ማለት በደንብ ተጠንቶ የተሰራ ነው። ይህኛውም ስፍራ የምድር ባቡር መሳፈሪያ የምንታጠፍበት መገንጠያው ነው። አሁን ወደ ድሬ ውስጥ እየገባ ነው። ይህ አካባቢም ድሬዳዋ ከተማ አስተዳደር መልካ ጀብዱ ይባላል። እንግዲህ ድሬ ትንሽ አቧራ አላት ብሎ ሰዎች ያሟታል፣ ግን አስፋልቱ ስላላለቀ ነው። እዚህ አካባቢም እንዲሁም ወደ ድሬ ስንገባ አብዛኞቻችን በድሬዳዋ ከተማ የምናስተውለው ይህ ፎርስ ባጃጅ እና ሌሎቹም አነስተኞቹን ባጃጅ በርከት ብለው እናያቸዋለን። ከድሬ መስህቦች አንዱ እንደመሆናቸውም ነው። እንግዲህ ድሬ ውስጧን በከፊሉ እናስጎበኛቸዋለን። ድሬ ገብተናል። ድካማችንንም አቦ እንኳን ደህና መጣችሁ በሚል ድምፅ እንደሚቀበሉን ተስፋ እናደርጋለን። እጃቸው ክፍት ነው። ፍቅራቸው ሙሉ ነው። የድሬ ሰዎች ለሐሜት እንኳን አይመቹም፣ ምክንያቱም ኢትዮጵያዊ ናቸው። አሁንም መልካም ቆይታ። ወደፊት ወደ ውስጥ እንገባለን።
ሆነሽ የነፍሴ ስስት ይቀሰቅሳል ትዝታሽ ያቦል በረካ ጨዋታሽ መርሃባ ፍቅር ገበታሽ ናፍቆት ጭሮ አሰበ ልቤ ምስራቅ ተሳበ እንድልልሽ ደግሜ እንደ ያኔው ቼጋሜ ድሬ ናፍቆት ኪያዬ ነበድ ሲል ወሪያዬ ወጭኛችሁ ባህሌ ድሬ ፍቅር ነው አመሌ ድሬ ኪያ ናፍቆቴ የሳቅ አልኳት ድምቀቴ
የተወደዳችሁ ውድ የቪዲዮ ተከታታዮቼ፣ አሁን እንግዲህ ድሬ ከተማዋን ገብተናል። ድሬ ከገባን ደግሞ እንዲሁ ዝም ብለን አንወጣም። ድሬዳዋ ከተማዋን ደግሞ በከፊሉ እልፍ እልፍ እያልን እንጎበኛታለን። እናንተም በጉዞ ደክሟችኋልና አረፍ እንድትሉና በሌላ ቪዲዮ ደግሞ ሰፋ ያለ ጊዜ ሰጥተን ስለ ድሬ ከተማዋ እንዲሁም ውብ ስለሆኑ ስፍራዎቿ አስጎበኛችኋለሁ። እንግዲህ እኛም ለምን ይቀራል ብለን ይኸው በባጃጆቿ ተሳፍረናል። አቦ ፍቅር ናቸው፣ እንዴት ደስ ይላሉ። የድሬ ከተማን አብዛኛው ሰው ለትራንስፖርትነት እነዚህን ባጃጆች ይጠቀማቸዋል። ከቦታ ቦታ ለመንቀሳቀስ ምቹም ናቸው። የድሬን ከተማ እንግዲህ እንዲህ እየጎበኘን እንቀጥላለን። የተለያዩ መታየት ያለባቸውን ስፍራዎችም በከፊሉ አስጎበኛችኋለሁ። እንግዲህ ውድ የቪዲዮ ተከታታዮቼ፣ ከአዲስ አበባ ተነስተን በርካታ ኪሎ ሜትሮችን አቆራርጠን እነሆ ድሬ ገብተናል። የፍቅር፣ የደስታ፣ የመተሳሰብ፣ የመዋደድ፣ የኢትዮጵያዊነት ልክ ያላት ከተማ ድሬዳዋ። እስቲ አሁን ደግሞ ቆንጆ የድሬን ሙዚቃ ከፍተን ከተማዋን በከፊል እንጎብኛት።
ናፈቀኝ ልክ እንደ ሰው ወንዙ የአዋሽ ሙላት ወዙ፣ ትዝታዬን ተሻግሬ ድሬ ነው አዳሬ፣ ትዝታዬን ተሻግሬ ሐረር ነው አዳሬ። እኔ እንኳን ወስዶኝ ባዲዱ ሌት ተከንፈኛል መንገዱ፣ የምስራቅ ናፍቆት መውደዱ አይታ የሚበቃት ልብ አውቃ የምሽት ተስፋ ጨረቃ ደግነት በሷ ሰበቃ ድሬ ደርሰ ከዚራ ባየ የሰው ማስራ ነፍሱ ፍቅር የመራ የዋ ልቡ የጠራ።
እንግዲህ ውድ የተከበራችሁ የቪዲዮ ተከታታዮቼ፣ ለዛሬው ዕለት የነበረን የቪዲዮ ቆይታ ልክ እንደ ድሬዎቹ ጣፋጭ የሆነውን እንዲሁም ተወዳጅ የሆነውን አለዋና ሙሸበክ እንዲሁም ባቅላባ ጋብዤ ነው የምሰናበታችሁ። ድሬ ከመጣችሁ እነዚህን ነገሮች ማግኘትና መቅመስ የግድ ነው። የድሬዎች የፍቅር መገለጫ። ውድ የሀገሬ ልወቅሽ ቲዩብ ቤተሰቦች፣ ስለነበረን ቆይታ ከልብ እያመሰገንን በቀጣይም በሌላ ቪዲዮ እስከምንገናኝ like፣ subscribe እየተደራረግን እንዲሁም ሀሳብ አስተያየታችሁን በ comment እያስቀመጣችሁልን መልካም ጊዜ፣ ቸር ጊዜ፣ ሰናይ ጊዜ ይሁንላችሁ።